ነው የኢኮኖሚ መዋቅራዊ ሽግግር የሚለውን የተወሰነ ነገር ለማለት፣ በአጠቃላይ ኢኮኖሚ መዋቅራዊ ሽግግር ማለት አንድን ሀገር በጠንካራ እና ዘላቂነት ባለው የኢኮኖሚ ሁኔታ ላይ እንዲኖር ወይም እንዲሆን ከሚያደርጉ ሂደቶች ውስጥ ሲሆን፣ specifically ወይም እንደው በዝርዝር ሲገለጽ ምን ማለት ነው? ከዝቅተኛ ምርታማነት ካላቸው ዘርፎች ወይም ንዑሳን ዘርፎች ከፍተኛ ምርታማነት ወዳላቸው ዘርፎች ወይም ንዑሳን ዘርፎች መሸጋገር ማለት ነው። በ economic activity ወይም በኢኮኖሚ ውስጥ ድርሻ ባላቸው ዘርፎች ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ግብርና ውስጥ ብንመለከት ግብርና በውስጡ የመዋቅራዊ ሽግግር ሊያደርግ ይችላል። በንዑስ ዘርፎች ውስጥ ዝቅተኛ ምርታማነት ካላቸው የግብርና የተለያዩ ዘርፎች፣ ለምሳሌ የእርሻ አለ፣ የሰብል ምርት አለ፣ የሰብል አይነቶች አሉ። ከፍተኛ ምርታማ የሆኑ፣ ዝቅተኛ ምርታማ የሆኑ፣ በእሴትም በ value ም ዝቅተኛ የሆኑ የግብርና አይነቶች አሉ። ለምሳሌ የእንስሳት ሀብት አለ፣ ቅድም እንዳልኩት የእርሻ የእህል ምርት አለ። በእነዚህ መካከል የሚደረግ ሽግግር ከዝቅተኛ ምርታማ ከሆነው ወደ ከፍተኛ ምርታማ ወዳለው ስንሸጋገር ሊሆን ይችላል። ሌላኛው ደግሞ ከአንድ ዘርፍ ወደ ሌላ ዘርፍ በምርታማነት ደረጃ፣ በዘመናዊነት ደረጃ፣ በተለያዩ ኋላ በምገልጻቸው ሊገለጽ በሚችሉ ጉዳዮች መሸጋገር፣ ለምሳሌ ከግብርና ወደ ኢንዱስትሪ መሸጋገርንም ይይዛል ማለት ነው። እንግዲህ የተለያዩ በአገልግሎት ዘርፉም ውስጥ እንደዚሁ ዘመናዊ ካልሆኑ አገልግሎት ዘርፎች ዘመናዊ ወደሆኑ፣ ብዙ ጥራት ያለው የስራ እድል ወደሚፈጥሩ የአገልግሎት ዘርፎችን መሸጋገር እንደዚሁ የመዋቅራዊ ሽግግር ብለን ልንለው እንችላለን። እንደዛውም ከዘርፍ ወደ ዘርፍም የሚደረገው ቅድም እንዳልኩት ሊሆን ይችላል። በዋናነት መዋቅራዊ ለውጥ በሰራተኛ ስምሪት፣ ለምሳሌ በእኛ ሀገር አሁን ባለንበት ሁኔታ ከ70% በላይ የሆነውን የሰው ኃይል የሚቀጥረው ወይም ቀጥሮ ያለው ግብርና ነው። ስለዚህ ከመዋቅራዊ ሽግግር አኳያ የት እንዳለን ኋላም አነሳዋለሁ ማየት እንችላለን ማለት ነው። የኢንዱስትሪው በተለይ አምራች ኢንዱስትሪው በጣም ዝቅተኛ የሆነውን የሰው ኃይል ቁጥር ነው ቀጥሮ የሚገኘው። ይሄ በመዋቅራዊ ሽግግር አኳያ የት እንዳለን የሚያሳይ ነው። በምርት ስብጥር በግብርና ውስጥም ይሁን አጠቃላይ ኢኮኖሚ ውስጥ ባለው የምርት ስብጥርም እንደዚሁ የሚታይ ነው። በጣም primary የሆኑ ምርቶች ነው እያመረትን ያለነው ወይስ sophisticated ወደሆኑ ምርቶች ነው እየተሸጋገርን ያለነው? በምርት ደረጃ በኢንዱስትሪያችንም ይሁን በግብርናም ምን ጋ ነን ያለነው? በምርት ስብጥርም በአጠቃላይ በፍጆታ ስብጥርም አሁን እኛ ሀገር የምግብ ነክ የሆነ ወጪያችን ስንመለከት በጣም ትልቅ ወጪ ነው ለምግብ ነክ ጉዳዮች የምናወጣው። በገጠር በከተማ የተወሰነ ልዩነት ቢኖረውም ብዙ ወጪ እናወጣለን። ይሄ የኢኮኖሚ መዋቅራዊ ሽግግር ወይም ለውጥ ከተሳካ የምግብ ወጪ በከፍተኛ ሁኔታ እየቀነሰ ይሄዳል። ይሄ አንዱ ማሳያ ነው የኢኮኖሚ መዋቅራዊ ለውጥ መሳካት ወይም አለመሳካት። በንግድ ስብጥር በተለይ በወጪ ንግድ፣ የሸቀጦች የወጪ ንግድ ስንመለከት አሁን ባለንበት ሁኔታ ኢትዮጵያ 70% እና ከዛ በላይ የሚሆነውን አሁንም ከ primary የምንላቸው ከግብርና ምርቶች ነው የሸቀጦች የወጪ ንግድ ወይም ኤክስፖርት የምንለውን የምናመጣው። ይሄም አንዱ የኢኮኖሚ መዋቅራዊ ሽግግር ማሳያ ሊሆን የሚችል ነው። ሌሎች ከአምራች ኢንዱስትሪው እና ከሌሎች ዘርፎች የሚመጣው የወጪ ንግድ የዛን ያክል አይደለም። ከ70%ኡም በላይ አሁንም ግብርና ይዞ ነው ያለው ማለት ነው። So እነዚህ የኢኮኖሚ መዋቅራዊ ሽግግር አኳያ አንድ ሀገር የት እንዳለች ማሳያ ናቸው ማለት ነው። So ፈጣን የኢኮኖሚ እድገት ኋላ እመጣበታለሁ። ከዚህ በፊት የነበረን የኢኮኖሚ እድገት ፈጣን የሚባል ነው። ግን ፈጣን የኢኮኖሚ እድገት ያለ መዋቅራዊ ለውጥ ሊመጣ እንደሚችል አንዷ ማሳያ ኢትዮጵያ ናት። ግን ያ ያለ ኢኮኖሚ መዋቅራዊ ሽግግር የመጣ ፈጣን የኢኮኖሚ እድገት ዘላቂ ሊሆን እንደማይችልም በደንብ እኛ ማሳያ ነን። በደንብም ተምረንበታል ከዚህ ማለት ነው። ስለዚህ በመዋቅራዊ ለውጥ የታጀበ ጥራት ያለው የኢኮኖሚ እድገት ማምጣት ይጠበቅብናል። የኢኮኖሚ መዋቅራዊ ለውጥ እንግዲህ የሚያስከትላቸው positive ክስተቶች ኢንዱስትሪያላዊነት፣ ከተሜነት፣ በግብርናው ራሱ ውስጥ ምርትና ምርታማነት ሲያድግ፣ surplus ሲኖር በገጠር አካባቢ የአገልግሎት ፍላጎት፣ የኢንዱስትሪ ምርቶች ፍላጎት ይጨምራል። በዛው መጠን የተለያዩ አገልግሎት ሰጪዎች በገጠራማ በነበሩ አካባቢዎች የመሰባሰብ፣ ይሄ ተያይዞ አብሮ የሚመጣ ከተሜነትን እንደዚሁ urbanization የምንለውን ያስከትላል። የ demography ለውጥና ከዛ ጋር ተያይዞ የሚመጡ ትሩፋቶች demographic dividend የምንለውን ጨምሮ የመዋቅራዊ ሽግግር ያስከትላል። ምክንያቱም positive ነው ያስከትላል ስል በ negative አይደለም፣ ጥሩ ውጤት ነው ማለት ነው። ያ የስራ እድል መፍጠር እንችላለን። ያለን በተለይ የሰው ኃይል በጣም ወጣት ከመሆኑ አኳያ ከስነ ህዝብ ጋር ተያይዞ የሚመጣውን ትሩፋት አገራችን መጠቀም እንድትችል ትልቁ ቦታ ወይም ስራ የሚጠበቅብን ስራ እድል መፍጠር ላይ ነው። ስራ እድልን ደግሞ ጥራት ያለው የስራ እድል የሚያመጣው የኢኮኖሚ እድገታችን ከመዋቅራዊ ሽግግር ጋራ ተሳስሮ መሄድ ሲችል ነው። ዘላቂ የኢኮኖሚ እድገት ቅድም እንዳልኩት የስራ እድል ዘላቂ የሆነ ድህነት ቅነሳ፣ የወጪ ንግድ ገቢ ያድጋል፣ የመንግስት ገቢ በዛው መጠን ያድጋል። ከመዋቅራዊ ሽግግር አኳያ ያለንበትን ሁኔታ እኛ በተወሰነ ደረጃ ጠቅሼዋለሁ። እንደው አንዳንድ ምሳሌዎች ለማንሳት ከ2003 እስከ 2012 ኢትዮጵያ በ9.2% አድጋለች፣ በቁጥር ማለት ነው። ይህ እድገት ሁሌም እንደምንለው ከፍተኛ የሆነ የመንግስት ወጪ እና public investment፣ በመንግስት ኢንቨስትመንት የመጣ እድገት ነው። ግን መዋቅራዊ ሽግግር ላይ በከፍተኛ ሁኔታ ወድቀናል። ይሄ እድገት ቅድም እንዳልኩት በመዋቅራዊ ሽግግር ያልተደገፈ፣ አሁንም ኢኮኖሚያችን ዝቅተኛ በሆነ ምርታማነት እና ተወዳዳሪነት ደረጃ የሚገለጽ ነው። አብዛኛው ሰራተኛ ተቀጥሮ ያለው በስራ ስንመለከት፣ በወጪ ንግድ ቅድም እንደጠቀስኩት ስንመለከት፣ በአጠቃላይ በተለያዩ በኢኮኖሚው ላይ በሚኖረው ድርሻ፣ በ GDP አገራዊ ምርት ላይ የሚኖረው ድርሻ ስንመለከት አሁንም primary የምንለው የግብርና ዘርፍ ነው ከፍተኛውን contribution እያደረገ ያለው ማለት ነው። ስለዚህ ይሄ እድገት ጥራት አልነበረውም፣ መዋቅራዊ ለውጥ አላሳካም። ከዚህ አንጻር ለምሳሌ የማኒፋክቸሪንግ ንዑስ ዘርፍ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ በጣም ዝቅተኛ ነበረ። ኢንዱስትሪ የምንለው አጠቃላይ በእርግጥ ኮንስትራክሽንንም ማዕድንንም ይይዛል። ግን የአምራች ኢንዱስትሪውን ለይተን ስንመለከት አሁንም በጣም በዝቅተኛ ደረጃ የሚገኝ መሆኑን ማየት እንችላለን። በዚሁ መጠን የአገልግሎት ዘርፉንም ስንመለከት ባለፉት አመታት፣ 10 እና ከዛ በላይ አመታት የአገልግሎት ዘርፉ ድርሻው በከፍተኛ ሁኔታ እየጨመረ መሆኑን ያሳያል። ከ GDP አኳያ ወይም ከሀገር ውስጥ ምርት አኳያ ስንመለከት፣ ግን ወደ ውስጥ ዘርዘር አድርገን ስንገባ ዘመናዊ ያልሆነ import የተደረጉ ምርቶችን ከንግድ ጋር የተገናኘ በአገልግሎት ዘርፉ በተለይ ጅምላና ችርቻሮ ንግድ ነው ከፍተኛ ሚና ያለው በኢኮኖሚው ላይ። ባለፉት ዓመታት እንደምንመለከተው ዘመናዊ የሆኑ ዘርፎች፣ አገልግሎት ዘርፍ የምንላቸው ቱሪዝምን ጨምሮ፣ የ ICT የምንለው information communication technology ጋር ተያይዞ አሁን ዓለም የደረሰበትን ከዛ አገልግሎት ዘርፍ መምጣት ያለበት የኢኮኖሚ እድገት ገና አልነካነውም ማለት ነው። በዚህም ምክንያት የአገልግሎት ዘርፉ ያደገ ቢመስልም ግን ዘመናዊ ያልሆነ፣ ጥራት የሌለው የስራ እድል የሚፈጥር፣ በአብዛኛው informal የሆነ ነው ማለት ነው። እንግዲህ የኢኮኖሚ መዋቅራዊ ሽግግር ያለበት ሁኔታ ይሄን ይመስላል ካልን፣ ቅድም እንዳልኩት በኤክስፖርትም በሰው ኃይል ስብጥርም በአጠቃላይ በምርትም ይሄን ያክል ከሆነ በ10 ዓመት እቅድ ምን ይመስላል? እንዴት ነው ያቀድነው የኢኮኖሚ መዋቅራዊ ሽግግርን ለማሳካት የሚለው፣ በ10 ዓመቱ መጨረሻ እንግዲህ የተለያዩ ዘርፎች ከጠቅላላ የሀገር ውስጥ ምርት ላይ ይኖራቸዋል ተብሎ የተቀመጠው ድርሻ እንደው ለምሳሌ ለማንሳት ያክል ግብርናው ዘርፍ አሁን ካለበት ወደ 32% ድርሻ ወደ 22% ድርሻ ይቀንሳል። ይሄ ማለት የግብርና importance ይቀንሳል ማለት አይደለም። ግን ግብርና በጥሬው ከሚኖረው ድርሻ እሴት ወደ ተጨመረበት ድርሻ ይቀይራል ማለት ነው። ይሄ ብዙ ጥያቄዎችን ስለሚያስነሳ ነው። ግብርና ይቀንሳል ስንል በ negative እንዳንወስደው፣ እሴት ወደ ተጨመረበት ይሄዳል ማለት ነው። የኢንዱስትሪው ድርሻ ወደ 35.9% ይጨምራል። ከዚህ ውስጥ በተለይ የአምራች ኢንዱስትሪ manufacturing የምንለው 17.2% ይሆናል። የአገልግሎት ድርሻ already ትልቅ ነው። በአገልግሎት ዘርፍ ውስጥ የሚኖረውን ጥራት ወዳለው ዘመናዊ ወደ ሆነው የአገልግሎት ዘርፍ መቀየር መስራት የሚጠበቅ ቢሆንም የአገልግሎት ዘርፉ ወደ 42.1% ትንሽ ነው የሚጨምረው፣ አሁንም ያለበት ወደ 39% በመሆኑ ማለት ነው። እንግዲህ ሌላኛው በሸቀጦች የወጪ ንግድ ስብጥር ነው የሚታየው። አሁን እንዳልኳችሁ ግብርና ወደ 72 በመቶውን ይይዛል ከሸቀጦች የወጪ ንግድ። የግብርና ወደ 36.4% እንደሚቀንስ ያሳያል በእቅዱ መሰረት። Manufacturing ወይም አምራች ኢንዱስትሪው 48.4 የሚይዝ ሲሆን የአገልግሎት የማዕድን ዘርፍ ደግሞ 11.3% ይይዛል። ይሄ እንግዲህ በደንብ መዋቅራዊ ሽግግሩን እንዲሳካ target የተደረጉ ናቸው፣ በደንብ ያሳያል ማለት ነው። በሰራተኛ ስምሪትም እንደዚሁ በእቅዱ ዘመን የሰው ኃይል ስምሪት አሁን ግብርና ከያዘው ከ70% በላይ ቀንሶ ወደ 42% ይደርሳል። በአንጻሩ የኢንዱስትሪው ደግሞ 19% ይሆናል። አሁን በጣም ዝቅተኛ ነው፣ ከ10% ያነሰ ነው። በተለይ በአምራች ኢንዱስትሪው ተቀጥሮ ያለው ሰው ከግብርና የቀነሰው ራሱ ወደ አገልግሎት ዘርፍ ነው shift ያደረገው። ቅድም እንዳልኩት የአገልግሎት ዘርፉም የጥራት issue አለበት፣ ዘመናዊ የአገልግሎት ዘርፍ አይደለም። በዘርፎች እንደው በተወሰኑ ዘርፎች ስንመለከት በግብርና ምን ማለት ነው የመዋቅራዊ ሽግግርን ማሳካት ማለት ስንል ግብርና ምርትና ምርታማነትን እንዲጨምር ማገዝ ማለት ነው። ውሃ ላይ invest ማድረግ፣ irrigation ላይ invest ማድረግ፣ ዘመናዊ ቴክኖሎጂዎችን በምርጥ ዘር፣ በማዳበሪያ፣ በተለያዩ መደገፍ እና ግብርና ራሱ ለኢንዱስትሪው ሽግግር ወይም እድገት የራሱን ሚና እንዲጫወት surplus በማምረት፣ ምግብ በማምረት፣ ገበያ በመፍጠር ያን ሚና እንዲጫወት ማድረግ ነው። በዚህ ምን እየሰራን ያለውን ነው የሚለው ምናልባት ዶክተር ኢዮብ ኋላ ጨምሮ የሚያነሳው ይሆናል። በማኒፋክቸሪንግ ኢንዱስትሪው ያለንን እምቅ ሀብት ታሳቢ ያደረገ የሀገር ውስጥ ያሉ ግብአቶችን፣ የቅባት እህሎቻችንን፣ ጥጥን፣ የእንስሳት ሀብትን ግብአት መጠቀም የሚችል ኢንዱስትሪ፣ ያ ደግሞ መልሶ ለግብርናው መዘመን ቴክኖሎጂዎችን የሚያቀርብ የኢንዱስትሪ ዘርፍ፣ በኢንዱስትሪው ውስጥ ራሱ አነስተኛና መካከለኛ የምንላቸው ኢንዱስትሪዎች ከከፍተኛ ኢንዱስትሪዎች ጋር ያላቸውን ትስስር በጣም ማጠናከርን የሚጠይቅ ማለት ነው። በኢንዱስትሪ ውስጥ መዋቅራዊ ሽግግር ስንል የማዕድን ዘርፉ ለግብርናና ለኢንዱስትሪ በተለይ ግብአት በማቅረብ፣ ማዳበሪያ በአንድ በኩል፣ ሌላው ደግሞ industrial የሆኑ ማዕድናትን በማቅረብ የኢንዱስትሪ ሽግግሩን በዛው መጠን እንዲያሳካ ነው። የቱሪዝም ዘርፉም እንደዚሁ ለኢንዱስትሪው ምርት ገበያ በመፍጠር፣ የውጭ ምንዛሪ በማምጣት አገር ያላትን የ industrialization እቅድ እንግዲህ የውጭ ምንዛሬ ከፍተኛ ፍላጎት ስላለ ያን ለማሳካት ትልቅ ሚና ይኖረዋል። ከዛም በተጨማሪ ቅድም እንዳልኩት ስራ እድል በመፍጠር ለኢንዱስትሪ ምርቶች ገበያ ይፈጥራል ማለት ነው። እንደው በጥቂቱ የኢኮኖሚ መዋቅራዊ ሽግግር ስንል አሁን ያለንበት ሁኔታና በእቅድ የያዝናቸው ይሄንን ይመስላል ማለት ነው።